ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ቀን እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ነሐሴ 4 ቀን ከሚከበሩ ዓመታዊ በዓላት መካከል የንጉሡ የሕዝቅያስ የዕረፍቱ መታሰቢያ በዓል ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ቤትህን አስተካክል የሚል ርዕስ ይዘን እንነጋገራለን። እንግዲህ ቅዱስ ሕዝቅያስ ከዳዊት በኋላ እንደ ሕዝቅያስ ያለ ቅን ታማኝ ንጉሥ አልነገሰም ተብሎ በመጽሐፍ የተጻፈለት ንጉሥ ነው። ቤትህን አስተካክል የተባለበት ወውእተ አሚረ ደወየ ሕዝቅያስ፣ በዚያ ጊዜ በዚያ ወራት ሕዝቅያስ እጅግ በጣም ታመመ፣ ለሞትም ደረሰ። ኢሳይያስም ወደ እሱ መጥቶ እንዲህ አለው፣ ወይቤሎ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ ስራ ቤተከ እስመ ትመውት ወኢተሐዩ፣ ቤትህን አስተካክል ትሞታለህ እንጂ አትድንም ብሎ ነገረው። ሕዝቅያስ ቤትህን አስተካክል ትሞታለህ እንጂ ከዚህ በኋላ አትድንም ተብሎ የተነገረው በነቢየ እግዚአብሔር በኢሳይያስ ነው። ሕዝቅያስ ከጥንተ ታሪኩ ስንመጣ ከክርስቶስ ልደት በፊት ከ700 ዓመተ ዓለም በፊት በይሁዳ የነገሰ ንጉሥ ነው። ከሱ በፊት ያሉ ነገስታት ከዳዊት በስተቀር ጣዖትን ያመለኩ መሰዊያ የሰሩ ናቸው። ሕዝቅያስ ግን ወደ ንግስና ሲመጣ ገና በ25 ዓመቱ ንጉሥ ሲሆን የመጀመሪያ ያደረገው አምልኮ ጣዖትን አጥፍቷል። መሰዊያቸውን በሙሉ ሰባብሮ ነቃቅሎ ጥሏል። ስለዚህ ከዚህ የተነሳ ከዳዊት በኋላ እንደ ሕዝቅያስ ያለ እግዚአብሔርን የሚያመልክ በአምልኮቱ የጸና ንጉሥ አልነገሰም፣ ቅን ታማኝ የሆነ ንጉሥ አልነገሰም ተብሎ በመጽሐፍ ቅዱስ ተጽፎለት ተመስክሮለት እናገኛለን። ሕዝቅያስ በእግዚአብሔር የታመነ ፍጹም እምነት ያለው መሆኑን የምናየው ሰናክሬም የተባለ የአሦር ንጉሥ በተነሳ ጊዜ ወደ እሱ ሲልክበት እንዲህ አለ፣ የምትጥልብኝን ሸክም ሁሉ እሸከማለሁ፣ እችላለሁ። ነገር ግን ሕዝቤን አታጥፋ፣ ኢየሩሳሌምን አታቃጥል፣ የምትፈልገውን ግብር እገብርልሃለሁ አለ ሕዝቅያስ። የሚፈልገውንም ወርቁን ብሩን ገበረለት። ሰናክሬም ግን እጅግ በጣም ክፉ ስለነበረ ወርቁን ብሩን ንቆ አንተ ከኔ እምቢ እጅ አልሰጥም ያልከው ማንን ተማምነህ ነው? እግዚአብሔር ያድነኛል ብለህ ከሆነ እግዚአብሔር አያድንህም። እኔ የዘመትኩባቸው አገራት በሙሉ አማልክታቸው ከኔ እጅ መቼ አዳናቸው? ሕዝቡንም እግዚአብሔር ያድናል እያልክ አታታል ብሎ በእግዚአብሔር ላይ ተገዳደረ። በዚህ ጊዜ ሕዝቅያስ እጅግ በጣም አዘነ። ወደ ቤተ መቅደሱ ማቅ ለብሶ ልብሱን ቀዶ ገብቶ እግዚአብሔርን እንዲህ አለ፣ እግዚአብሔር ሆይ የዚህን ክፉ ንጉሥ የተግዳሮት ቃል የማትሰማው እስከ መቼ ነው? ይህንንስ ደብዳቤ የማታየው እስከ መቼ ነው ብሎ እጅግ በጣም አዘነ፣ ሰገደ፣ ጾመ። ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ሀገሮ ኢየሩሳሌምሃ። ኢየሩሳሌም ሀገሩን እስራኤላውያን ወገኖቹን ያድን ዘንድ ጾመ፣ ጸለየ፣ ሰገደ። እሱ ብቻ ሳይሆን ወደ ነቢየ እግዚአብሔር ወደ ኢሳይያስ መልእክት ላከ። እስራኤላውያን ወገኖቻችን የሚያጠፋ እስራኤልን የሚያቃጥል ክፉ ንጉሥ ተነስቷልና ጸልይ፣ እግዚአብሔር አምላክህን በጸሎት ጠይቅ ብሎ ወደ ኢሳይያስ ላከ። በዚህ ጊዜ ኢሳይያስ ሲጸልይ አይዞህ፣ ሰናክሬም ወደ ኢየሩሳሌም መግባት አይችልም፣ በመጣበት መንገድ ተመልሶ ይሄዳል። እንዲህ የሆነው እግዚአብሔር እስካሁን ተደርጎ የማያውቅ ወደፊትም የማይደረግ ትልቅ ታምር ማድረግ ስለሚችል ነው አለ። ከዛ በኋላ ሰናክሬም ወደ ኢየሩሳሌም መጣ፣ ከቦ አስጨነቃቸው። ነገር ግን የእግዚአብሔር መልአክ ወደ ሰናክሬም ሂዶ 185,000 ወታደር በአንድ ጊዜ በድን ሆኖ እንዲያድር አድርጎታል። ይህንንም ያደረገው እሳታዊ ሰይፉን ቢያሳያቸው 185,000 ወታደር በድን ሆኖ አደረ። ሰናክሬምም ወደ ቤተ ጣዖቱ ተመልሶ ሄዶ ሲጸልይ የገዛ ልጆቹ በቤተ ጣዖቱ ገለውታል። ስለዚህ እግዚአብሔር በሕዝቅያስ ጸሎት፣ በኢሳይያስ ጸሎት ሰናክሬምን በልጆቹ እንዲሞት ደሙ በኢየሩሳሌም እንዳይፈስ እግዚአብሔርን የሰደበ ስለሆነ ደሙ በኢየሩሳሌም እንዳይፈስ አንድም ተከብሮ ስለነበረ የመጣው ብቻውን በፍርሃት እንዲመለስ አድርጎ እግዚአብሔር በገዛ ቤተ ጣዖቱ በገዛ ልጆቹ እንዲሞት አድርጎታል። ሕዝቅያስ ይህን ያህል ነው። ስለዚህ ታዳ ቤትህን አስተካክል የተነሳንበትን ርዕስ ለማየት ታዳ ቤትህን አስተካክል የተባለው ምንድን ነው? ሕዝቅያስ ሀገሩን ያስተካከለ፣ ከጣዖት አምልኮ ነፃ ያደረገ፣ ሕዝቡን በሙሉ እግዚአብሔርን ብቻ እንዲያመልኩ ያደረገ፣ ከተማውን ያስተካከለ፣ ሕዝቡን ያስተካከለ፣ ቤትህን አስተካክል የተባለበት ለምንድን ነው የሚለውን ማየት ያስፈልጋል። ሕዝቅያስ በከተማው ጣዖት አምልኮን ቢያጠፋም መሠዊያቸውን በሙሉ ቢሰባብርም በክፉ መካሪዎች አማካኝነት ሰው ነውና ተሳሳተ። ይህ ምክር ምንድን ነው ከተባለ በኢሳይያስ 7:14 ላይ የተገለጸውን ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን እንዲህ ብለው ነገሩት እኒህ ክፉ ሰዎች። ድንግል የተባለች ኢየሩሳሌም ናት። ወንድ ልጅ ትወልዳለች የተባለ ወንድ አንተ ነህ። አምልኮተ ጣዖትን ያጠፋህ፣ አምልኮተ እግዚአብሔርን ያስፋፋህ አንተ ነህ። ድንግል የተባለች ኢየሩሳሌም፣ ወንድ ልጅ የተባለ ደግሞ አንተ ነህ ብለው ነገሩት። ይህንን ሳይገስጽ ዝም ብሎ ተቀበላቸው። እንደውም ልቡ ወደ እነሱ ምክር አዘነበለ። በዚህ የተነሳ እግዚአብሔር እንዲህ አለው፣ ቤትህን አስተካክል ትሞታለህ እንጂ አትድንም አለው። በዚህ ጊዜ ይህንን የነገረው ኢሳይያስ ነው። በዚህ ጊዜ እጅግ በጣም አምርሮ አለቀሰ፣ ጸለየ። እግዚአብሔር ሆይ በቅን ልቡና አንተን ብቻ እንዳመለኩ በታማኝነት እንደሄድኩ አንተ ታውቃለህ። ስለዚህ በደሌን ሁሉ ይቅር ብለህ ከዚህ ሕመሜ አድነኝ አለ። እንዲህ ብሎ ሲጸልይ ጸሎቱ ለጻድቅ እምአፍ ወእዝን እስከ እዝን፣ የጻድቅ ሰው ጸሎት ከአፍ እስከ ጆሮ፣ ከአፍ የወጣ ቃል ለጆሮስ እስከሚሰማ ያለውን ጊዜ ያክል ነው ለእግዚአብሔር የሚሰማው። ከአንደበታችን የወጣው ቃል ወዲያውኑ ለጆሮአችን እንደሚሰማ ሁሉ እሱም ጻድቅ ቅን ታማኝ ስለነበረ ጸሎቱ ለጻድቅ እምአፍ እስከ እዝን። ስለዚህ የጻድቅ ሰው ጸሎት የጻድቅ ሰው ጩኸት ከአንደበት እስከ ጆሮን እስከሚሰማ ጊዜ እንደማይወስደው ሁሉ በእግዚአብሔር ዘንድ እንዲሁ በፍጥነት ግዳጅ ይፈጽማል። ለምን ከተባለ ቅዱስ ዳዊት እንዳለው እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ፣ የእግዚአብሔር ዓይኖቹ እርሱን ወደሚፈሩት ወደ እውነተኞቹ ነው፣ የእግዚአብሔርም ጆሮዎቹ እሱን ወደሚፈሩ ወደ ጻድቃኑ ናቸው፣ ጩኸታቸውን ይሰማል፣ ወዲያውኑ ይመልስላቸዋል እንዳለ ሕዝቅያስ ወዲያውኑ ሲያዝን ሲጸልይ ይህን ጸሎቱን ተቀብሎ እግዚአብሔር ሞቱን የነገረውን ያረዳውን ኢሳይያስ ተመልሶ የድነቱን ብስራት እንዲነግረው አድርጎታል። ንጉሥ ሕዝቅያስን ተመለስና እንዲህ በለው፣ ጩኸትህን ሰምቻለሁ፣ ልቅሶህን አይቻለሁ። ስለዚህ አትሞትም፣ ትድናለህ፣ በዕድሜህ ላይ 15 ዓመት ጨምሬልሃለሁ አለው። ወወሰከ 15 ዓመተ ዲበ መዋዕሊሁ፣ 15 ዓመት በዕድሜህ ላይ ጨምሬልሃለሁ፣ አትሞትም፣ አይዞህ በለው አለ። ወዲያው ኢሳይያስም አራቀም ነበርና ተመልሶ አይዞህ አትሞትም፣ እግዚአብሔር ጸሎትህን ሰምቷል፣ ልቅሶህን አይቷል። ስለዚህ በዕድሜህ ላይ 15 ዓመት ጨምሮልሃል አለው። ይሄ ለመሆኑ በምን አውቃለሁ? እግዚአብሔር እንደማረኝ በምን አረጋግጣለሁ አለው። አሁን ተጠራጥሮ አይደለም። በዚህ ጊዜ ኢሳይያስ እንዲህ አለው፣ ፀሐይ 10 ምዕራፍ ወደ ኋላ ትመለስ አለው። 10 ምዕራፍ ወደ ኋላ ትመለስ። በዚህ ጊዜ ፀሐይ 10 ምዕራፍ ወደ ኋላ ተመልሳለች። ይሄ በዓለሙ ሁሉ የታየ ታሪክ ስለሆነ የሕዝቅያስ ደግነት የእግዚአብሔር አምላክነቱ በዚህ ብዙዎች የማያምኑ አምነዋል። ለሕዝቅያስም ብዙ ነገስታት ከዛ በኋላ ገብረውለታል። እንዲህ የሆነ ንጉሥ በዛሬው ዕለት ያረፈበት ዕለቱ መታሰቢያው ነውና ከዚህ ንጉሥ ከጻድቁ ከንጉሥ ሕዝቅያስ ረድኤት በረከት እንዲከፍለን የእሱ ቅዱስ ፈቃድ ይሁንልን። ታዲያ እንግዲህ ይህንን ታሪክ የምናነሳው እኛ እንድንማርበት ነው። ቤትህን አስተካክል ተብሎ ሲነገረው ሕዝቅያስ ወዲያውኑ ቤቱን አስተካከለ፣ አዘነ፣ ጸለየ፣ ንስሐ ገባ፣ በድያለሁ ብሎ። ስለዚህ እኛ ቤት የተባለ ማስተካከል ያለብን ምንድን ነው የሚለውን ማየት ያስፈልጋል። የመጀመሪያው ማስተካከል ያለብን ሰውነታችንን ነው። ሰውነታችን የእግዚአብሔር ማደሪያ መሆኑን አታውቁምን ሰውነታችሁ ብሎ ቅዱስ ጳውሎስ እንደተናገረው ሰውነታችን የእግዚአብሔር ማደሪያ ነውና ይህ ሰውነት ሊስተካከል ሊሰራ ይገባዋል። እግዚአብሔር እንደሚወደው ሆኖ ሊሰራ ያስፈልጋል። ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትሰኛለች፣ እናንተ ግን የወንበዴ ዋሻ አደረጋችሁት እንዳለ፣ የማይገባ ነገር መሻሻጫ አደረጋችሁት እንዳለ፣ ቤቱ የእግዚአብሔር ቤት ሰውነታችን የጸሎት ቤት መሆን አለበት። በጸሎት የተጋ መሆን መቻል አለበት። ስለዚህ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ማደሪያዎች ናችሁ ብሎ ቅዱስ ጳውሎስ እንደተናገረ መስተካከል ያለበት ምንድን ነው ስንል የእኛ ሰውነታችን ነው። ሰውነታችን መስተካከል እግዚአብሔር በሚወደው በሚፈቅደው መንገድ መስተካከል አለበት። ይሄ ከሆነ ጸሎታችን ሁሉ ይሰማል፣ ጾማችን ግዳጅ ይፈጽማል። ይሄ ካልሆነ ግን የኛ የምንጾመው የምንጸልየው ግዳጅ አይፈጽምም። ሁለተኛው መስተካከል ያለበት ምንድን ነው ስንል ቤትህን አስተካክል ማለት ቤተሰብህን አስተካክል። እኛ ቤተሰቦቻችን ከእግዚአብሔር ጋር ያላቸው ግንኙነት ምንድን ነው የሚለውን ማየት ያስፈልጋል። ኢዮብ ስለ እሱና ስለ ልጆቹ መስዋዕት ይሰዋ እንደነበረ፣ ልጆቹ ምናልባት እግዚአብሔርን በድለው እግዚአብሔርን አስቀይመው ከሆነ ብሎ መስዋዕት ይሰዋ እንደነበረ፣ ለራስ ሕይወት ብቻ ሳይሆን ቤተሰባችን ከእግዚአብሔር ጋር ያለው ግንኙነት ምንድን ነው? ምን ይመስላል? ቃየልን ቃየል ቃየል አይቴ ሀሎከ አቤል ሁከ፣ አይቴ ሀሎ አቤል ሁከ፣ ቃየል ቃየል ሆይ ወንድምህ አቤል ወዴት አለ እንዳለ እኛንም ቤተሰባችን እግዚአብሔር ወዴት ናቸው ብሎ ይጠይቃል። ስለዚህ ቤተሰባችን ማስተካከል፣ አካሄዳቸውን ከእግዚአብሔር ጋር እንዲያደርጉ መንገር ማስተማር ያስፈልጋል። መጀመሪያ አንድ ዛፍ ጥላ የሚጥለው ለአካባቢው ለበቀለበት ነው። ውሃም ሲመነጭ መጀመሪያ የሚያርሰው የመነጨበትን ነው። አንድ ሰውም መጀመሪያ ማስተካከል ያለበት ራሱን ቤተሰቡን ነው። ከዛ በኋላ ነው ወደ ሌላ ማስተማር መስበክ የሚቻለውና መጀመሪያ ቤተሰባችን ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል የሚለውን ማየትና ማስተካከል ያስፈልጋል። ሶስተኛው ስራችንና የምንውልበትን ቦታ ነው ማስተካከል የሚያስፈልገው። የምንሰራው ስራ ከእግዚአብሔር ፈቃድ ጋር ይገናኛል ወይስ ፈቃዱን ትተን ዝም ብለን በእኛ ፈቃድ ነው የምንሰራው? ስራችን እግዚአብሔር የሚደሰትበት መሆን ያስፈልጋል። የምንውልበት ቦታ የተመረጠ መሆን ያስፈልጋል። እንዲህ ዝንብ ንብን እንዲህ አለቻት ይባላል። አንቺና እኔ ሁለ ነገራችን ይመሳሰላል። ነገር ግን ሰዎች እኔን ይጠሉኛል፣ አንቺን ይወዱሻል። ሁለ ነገራችን ተመሳስሎ ለምንድን ነው አንቺን የሚወዱሽ እኔን የሚጠሉኝ አለች። ልዩነቱ የምንውልበት ነው አለቻት። ንብ የምትውለው አበባ ለአበባ ንጹሕ ቦታ ላይ ነው፣ ዝንብ ደግሞ በተቃራኒው። ስለዚህ የምንውልበትን ቦታ ማስተካከል ያስፈልጋል። ጣዖት አምልኮ ያለበት ቦታ እየዋሉ እግዚአብሔርን ማምለክ አይቻልም። ይህንን ማየት ያስፈልጋል። ራስን ማስተማር ቀድሞ ያስፈልጋል። ቅዱስ ጳውሎስ እንዳለው እፎይ ትሜህር ርእሰከ፣ ራስህን ለምንድን ነው ማታስተምረው? ለሰዎች ታስተምራለህ፣ ሰዎች እንዲስተካከሉ ትነግራለህ፣ አንተ ግን አትስተካከልም። ኢትስርቁ ትብል ወለሊከ ትሰርቅ፣ አትስረቁ ትላለህ፣ ግን አንተ ትሰርቃለህ።
ኢትዘሙ ትብል ወለሊከ ትዘሙ፣ ዝሙት አትስሩ ትላለህ፣ ግን አንተ ዝሙት ትሰራለህ። ስለዚህ መጀመሪያ መስተካከል ያለብህ አንተ ነህ እንዳለ ቅዱስ ጳውሎስ መጀመሪያ እኛና ቤተሰባችን መስተካከል አለብን። ከዛ በኋላ የምንሰራውን ቦታ የምንሰራበትን አካባቢ ማስተካከል እንችላለን። ለምን ከተባለ አንትሙ ውእቱ ፄው ለምድር ተብሏል። እናንተ የምድር ጨው ናችሁ። ጨው ደግሞ በገባበት ሁሉ ጣዕም መስጠት ነው። አልጫ የሆነውን ሁሉ ያጣፍጣል። የጨው ባህሪ ይሄ ነው። ስለዚህ እኛ የተስተካከልን ስንሆን አካባቢያችን ማስተካከል እንችላለን። የስራ ቦታችን ያሉ ሰዎችን ማስተካከል እንችላለን። ስለዚህ ይህን ማየት ያስፈልጋል። ሌላው ጓደኛን መምረጥ ያስፈልጋል። ቅዱስ ሕዝቅያስ ጣዖት አምልኮን በከተማው ያጠፋ፣ ሕዝቡ በሙሉ እግዚአብሔርን እንዲያመልኩ ያደረገ ነበረ። ነገር ግን ክፉ ሰዎች መጡና ድንግል በድንግልና ጸንሳ በድንግልና ትወልዳለች የተባለ ድንግል የተባለች እስራኤል ነች፣ ወንድ ልጅ ትወልዳለች የተባለ ደግሞ አንተ ነህ እኮ ተብሎ ሲነገር በዚህ የተነሳ ልቡ እውነትን የሆን እንዴ ብሎ ወደ ምክራቸው አዘነበለ። ክፉ ሰው በጣም አስቸጋሪ ስለሆነ ቅዱስ ጳውሎስ እንደነገረን ክፉ ባልንጀራ መልካሙን አመል ያጠፈዋል። ከክፉ ጋር መዋል በጣም አስቸጋሪ ነው። ጓደኛን መምረጥ፣ አዋዋላችን ማስተካከል ያስፈልጋል። ቅዱስ ዳዊትም በመዝሙር 17 ላይ እንዲህ ይላል፣ ወምስለ ንጹሕ ንጹሐ ትከውን ወምስለ ህሩይ ህሩየ ትከውን ወምስለ ጠዋይ ትጠዊ። ከክፉ ሰው ጋር ከዋልክ ክፉ ትሆናለህ፣ ከመልካም ሰው ጋር ከዋልክ፣ ከንጹሕ ሰው ጋር ከዋልክ ንጹሕ ትሆናለህ እያለ ነግሮ ከጠማማ ሰው ጋር ከዋልክ ግን ጠማማ ትሆናለህ አለ። ሰው የሚመስለው የሚውልበትን ነው። አባቶቻችን አንተነትህን እንድነግርህ ከፈለክ ባልንጀራህን ንገረኝ ይላሉ። ስለዚህ እኛ አብረውን የሚውሉትን እንመስላለን። ምንም ጠንካራ መንፈሳዊ ሰው ቢሆን በክፉ ሰዎች ምክር እየቆየ ሲሄድ ልቡ ወደዚያ ያዘነብላል። ለምን ከተባለ ከውሃ የለሰለሰ የለም። ውሃ ሁል ጊዜ ዘወትር ጠብ ጠብ እያለ ሲፈስ አለቱን ይቦረቡራል። ስለዚህ የክፉ ሰዎች ነገርም የደግ ሰዎችን ልቡና እንዲሁ ይሸረሽራልና ባልንጀሮቻችሁን ምረጡ። ስለዚህ ከክፉዎች ጋር አብራችሁ አትዋሉ። ተዐቀብ እምንኡሳት ኃጣውእ ከመ ኢትደቅ ውስተ ዐቢያት ይላል። መጀመሪያ ወደ ክፉ ኃጢአት እንዳትወድቅ ትንንሾቹን ኃጢአት ጠብቅ። እነሱን ስትጠብቅ ክፉ አወዳደቅ አትወድቅም። ስለዚህ ከክፉ ባልንጀራ ቀድሞ መራቅ መጠበቅ ያስፈልጋል። ይህንን ማየት በእኛ ሕይወት ይህን መተግበር ያስፈልጋል። ሌላው ከቅዱስ ከንጉሡ ሕዝቅያስ ሕይወት የምንማረው ችግር ሲገጥመን ወደ የት ነው መሄድ ያለብን ነው። ሕዝቅያስ ከእጄ የሚያድንህ የለም ተብሎ ከሰናክሬም ደብዳቤ ሲላክለት ያን ደብዳቤ ይዞ ወደ ሌላ አይደለም። እኛ አሁን እንዲህ አይነት ደብዳቤ ቢደርሰን ወደ እግዚአብሔር ከመሄድ ወደ ፖሊስ መሄድ ይቀድምናል፣ ይቀናናል። ስለዚህ ሕዝቅያስ ግን ያደረገው ይሄን ደብዳቤ ይዞ የፈተና መውጫው ማምለጫው እግዚአብሔር እንደሆነ ስለሚያውቅ በቤተ መቅደሱ ሄዶ እግዚአብሔር ሆይ ይህን የተግዳሮት ቃል ጆሮዎች የማይሰሙት ዓይኖች የማያዩት እስከ መቼ ነው እያለ ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ወሀገሮ ኢየሩሳሌም፣ ወሀገሮ ኢየሩሳሌምሃ፣ ኢየሩሳሌም ሀገሩን እስራኤላውያን ወገኖቹን ያድን ዘንድ ጾመ፣ ጸለየ፣ ሰገደ። ፈተና ሲገጥማችሁ ከፈተና እንድታመልጡ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ነው የተባለው። ፈተና ሲገጥመን፣ ችግር ሲገጥመን ማድረግ ያለብን አጥብቀን መጸለይ፣ ወደ እግዚአብሔር አጥብቀን መቅረብ ያስፈልጋል። ከፈተና የምናመልጥበት ድል ፈተናችን ድል የምንነሳበት ጾምና ጸሎት ስለሆነ በጾም ወበጸሎት ዳንኤል ድኅነ እምአፈ አናብስት፣ በጾምና በጸሎት ዳንኤል ከአንበሳ አፍ ድኗል። በጾምና በጸሎት ሶስና ከእደ ረበናት ድናለች። ድንጋይ ተሸክመው ወደምትወገርበት ወደምትገደልበት እየሄዱ የነበረውን ከነዚህ እጅ ያዳነ እግዚአብሔር በጾምና በጸሎቷ ነው። ስለዚህ ጾምና ጸሎት ታሪክን ይቀይራል። ጾምና ጸሎት የታወጀ ሞትን ይቀይራል። ለምሳሌ ሐማ አይሁዳውያንን እንዲጠፉ አዋጅ አውጆ በደብዳቤ ልኮ ነበረ። አስቴርና መርዶክዮስ አይሁዳውያን በመጸለያቸው ምክንያት ሞታቸው ወደ ሕይወት እንዲቀየር አድርጓል። ስለዚህ እንዲህ የሚያደርገው ጾም ጸሎት ስለሆነ ሁል ጊዜ ችግር ሲገጥመን በጸሎት እግዚአብሔርን መጠየቅ ነው። ከፈተናው ማምለጥ እንድንችል፣ ፈተናውን ማለፍ እንድንችል እግዚአብሔርን መጠየቅ ያስፈልጋል። ይሄ የሆነ እንደው እንደ ሕዝቅያስ በእድሜያችን ላይ እድሜ እየተጨመረ ፈተናችን እያለፍን እንሄዳለን። ሕዝቅያስ በመጸለዩ እግዚአብሔርን በመጠየቁ ምክንያት ንስሐ በመግባቱ ምክንያት እግዚአብሔር በእድሜው ላይ 15 ዓመት ጨምሮለታል። ስለዚህ ጾም፣ ጸሎት ፈተናን ማራቅ ብቻ ሳይሆን እድሜ ይጨምራል። ስለዚህ እንደ አባቶቻችን በጾም በጸሎት የተጋ እንድንሆን የእርሱ የእግዚአብሔር ቅዱስ ፈቃድ ይሁንልን። ያስተማረን የመከረን መድኃኔ ዓለም የተመሰገነ ይሁን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን